አስተዋውቁ። የአንዱን ሰው ግን ገበያ አትጣሉ። Okay። እኔ በጣም ትልቅ ጥፋት ያየሁትኝ የተንቢ ጋ ነው። በመጀመሪያ ደረጃ እነሱ መጠየቅ ነበረባት። ከዛ በኋላ ደግሞ እንትን ማለት ነበረባት ማለት ነው። እና ለምን አሁን ደግሞ እኔ ደግሞ የምናገረው ማለት ነው social media ላይ መጥተው እስከተናገሩ ድረስ እኛ እንድንናገራቸው ፈልገዋል ማለት ነው። በውስጥ ቢጨርሱት ኖሮ እኛ እንድንናገራቸው አይፈልጉም። እኛ ቪዲዮ እንድንሰራባቸው አይፈልጉም ነበረ ማለት ነው። በውስጥ ቢጨርሱት ኖሮ ማንም ሰው አይሰማም። ይሄ ግን መጥቶ social media ላይ እንደዚህ እያሉ ካወሩ እኛ እንድንናገርም ፈልገዋል ማለት ነው ውዶቼ። That is why I'm talking now። እና ውዶቼ ለማንኛውም አንዳንድ ጊዜ ትንሽ ጢምቢሯችን እናሰራው እንጂ።
የሚሰራው እኛ ጋር የምንሰራው እንዴት መሰላችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ፣ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል። ሁሌም ማለት ነው። ሁሌም ያምራል። ከስር ይታሰራል።
እግዚአብሔርን አያምርም። እኔ ልንገርሽ፣
እኔ አሁን የራሴን ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ
እግዚአብሔርን 5000 ብር የምሸጠው የኔ ይሄ።
ሰአዲና አሊን ለመጣል የሚፈልጉ ሰዎች ሊኖሩ ይችላሉ። የነሱን አሁን ደግሞ የተንቢቱ ቤት ደግሞ በጣም ብዙ ተመልካች ስላላት የነሱን ስራ እንዲወድቅባቸው ስለሚፈልጉ ምናልባት ለእሷ ነግረዋት ሊሆን ይችላል። ይሄንንም አስባ ደውላ መጠየቅ ነበረባት።
የለም፣ እኛ መቼም ሰዎች ነን፣ በኒ አደም ማይሳሳት የለም። አንድ ሰው ደግሞ የሰውን ነውር ከሚከታተል ይልቅ አላህ የራሱንም ነውር እንዲሸፍንለት እሷ ልጅቷን በውስጥ መስመር ብትነግራ ምንም ማለት አይደለም። ገባ?
ማርያምን እኔ ማለት ነው ብዙ ሰው ደሴ፣ ወልዲያ፣ ኮምቦልቻ፣ ከሚሴ አድርሺልን የሚሉኝ ነፍ ናቸው።
የማንንም ስም ጠርቼ የማንም እቃ በውስጥ ራሱ ሲጠይቁኝ ከሌ ጋር እንደዚህ እቃ አዝዣለሁ እንዴት ነው ሲሉኝ ይሄ እቃ ጥሩ መሆኑን ካወቅኩ እርግጠኛ ሆኜ ጥሩ ነው እላለሁ። ካላወቅኩ ደግሞ ዝም ነው ምለው። ሂደው በፈለጉት መንገድ ያጣሩ። ገባ? የኔችም ጋር ቢሆን የግል ጸብ የለኝም። እወድሻለሁ። እንደ ማንኛውም ሰው እኔም አከብርሻለሁ፣ እወድሻለሁ። ሌላ ነገር የለብኝም። ግን ያደረግሽው ነገር ደግሞ አንቺም ላይ ሊፈጠር የሚችል ነገር ስለሆነ በማስተማር ብትመልሸው አሪፍ ነው። በትምህርት ቢሆን አሪፍ ነው። ገባችሁ? እና
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ መጥቻለሁ ማለት ነው። ከምር ነው የምላችሁ። ዛሬ ያው ፍትፈታ ልበለው ብቻ በአጠቃላይ ስለ ሁለቱ ነው ልናገር የመጣሁት ማለት ነው። የተሰማኝን ነገር seriously፣ ይሄ ነገር በጣም እንዴት ነው በጣም የሚደብር ነገር ነው። በነገራችን ላይ እንዴት ነው ይሄን ያህል እኛ ሰዎች ማለት ነው እኛ ስንናገር ጥሩ ሰዎች ለመምሰል የምንሞክርበት፣ አንዳንድ ጊዜ ደግሞ አፈት ልኮ ምቀኝነታችን የሚወጣበት የሆነ፣ አንዳንድ ጊዜ ደግሞ አፈት ልኮ ሳናስበው ማለት ነው የሆነ ነገር ለማሳየትም ብለን በሌላ ነገር ማስበነውም ቢሆን ያቺ ነገር አፈት ልካ ትወጣለች ማለት ነው። እስቲ ይችን ነገር ስሙና እንመለስ።
ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል፣ የተሟላ ጌታ እሱ ነው።
እንግዲህ ውዶቼ የተንቢና እነ ሰአዲና አሊ በነገራችን ላይ ማለት ነው እኔ ሰአዲና አሊንም ከዚህ በፊት ተናግሬ አውቃለሁ። ግን በጣም ጎበዝ ልጆች ናቸው፣ ታታሪ ልጆች ናቸው። በጣም ጥሩ ደረጃም ስለደረሱ እንደዛውም ደግሞ አሁንም እየሰሩ ስላሉ በጣም ነው ማደንቃቸው። በጣም ጎበዞች ናቸው። እንዴት ነው በቃ ህይወትን አውቀውበታል። ሁሉ ነገር ሰምሮላቸዋል። የጎደላቸውንም ደግሞ ፈጣሪ ይሙላላቸው ውዶቼ። እና እንደዛውም ደግሞ የተንቢ ማለት ጎበዝ ጎበዝ ናት፣ ትጥራለች ምናምን ነገር። ግን አሁን ያየሁት ነገር ግን በጣም የሚደብር ነገር፣ ከነሱ የማይጠበቅን ነገር እኔ ከዚህ በፊት ባለፈው አይቼ ነበረ ማለት ነው። ሳዕዲ ስትናገር አየሁኝና ልሰራ አሰብኩና ነው አልሰራም፣ ቆይ ዝም ልበል አልኩኝና ዝም አልኩኝ ማለት ነው። ዛሬ ግን የተንቢ የእሷን ቪዲዮን እንትን እያለች መልስ ስትሰጥ ምናምን ነገር አየሁኝና እንዴት ነው ለመናገር ተነሳሳው ማለት ነው። ይሄን ያህል አሁን የተንቢ ብዙ ጊዜ ማለት ነው እሷ ጎበዝ ናት፣ ሰዎችን ታበረታታለች፣ ሰዎች እንዲሰሩ ታበረታታለች። እንደዚህ ናት፣ እንደዛ ናት፣ እንደዚህ ናት ይባላል፣ እሷም ትላለች። አሁን ግን ያየሁት ነገር ከምር ነው ምለው በጣም ጥሩ ያልሆነ ነገር ነው ማለት ነው። ለዛ ተቃራኒ የሆነ ነገር ነው ያየሁት። አሁን የተንቢ ለምሳሌ ቡቲክ ከፍታለች። ይሄ ምንጣፍ ምናምን ነገር የሚሸጥበት ማለት ነው። ሰየው በጣም ደስ ይላል። ጎብዢ፣ ፈጣሪ ያስምርልሽ። ግን ያንን ቡቲክን ስታስተዋውቅ ወይም ደግሞ ያንን ስራዋን ስታስተዋውቅ ሰዎችን ነቅፋ መሆን የለበትም ማለት ነው። እዚህ ጋራ የኔ አስተያየት ነው። የሌሎቻችሁ አስተያየትም እንደየራሳችሁ ሊወሰን ይችላል። እኔ ግን በራሴ ማለት የምንለው ነገርና የምናደርገው ነገሮች ሊጋጩብን አይገባም ማለት ነው። ሰዎችን ታበረታታለች፣ ጎበዝ የሆኑ ሰዎችን ትደግፋለች ምናምን ምናምን ነገር አይደለም። ሰዎች እንዲያድጉ ትፈልጋለች አይደል? ግን የራሷን ስራ ለማስተዋወቅ ደግሞ የሌሎቹን ስራ መጣል የለባትም ማለት ነው። የትኛው ምንጣፍ ቢሆን ማለት የትኛው ምንጣፍ ቢሆን ገና ተገዝቶ እንደመጣ ይሄ ስንትና ስንት ጊዜ የተረገጠ ምንጣፍ እንደሆነ ሁላችንም ብንሆን እናውቀዋለን። ልክ እንዴት ነው ከስር ምናልባት እንደዚህ የሚቦን እንደዚህ ስታደርገው ያን ያህል የሚቦን ከሆነ ይሄ ምንጣፍ ቢያንስ ከአንድ ዓመት በላይ ተጠቅመውበታል ማለት ነው። አጥበውታል፣ ውሃም እላዩ ላይ እንትን ብሏል ማለት ነው። እንደዛ ካልሆነ በስተቀር የትኛው ምንጣፍ ቢሆን በአንድ ቀን ብቻ ገዝታችሁት እንዲህ እንዲህ ስትሉት የሚራገፍ የለም። እዚህ ጋር አሁን እኔ የትኛውንም ሰውን ደግፌ ሳይሆን ማለት ነው የራሴን አስተያየትና የራሴን አመለካከት እንደዛውም ደግሞ የራሳችንን ስራ ስናስተዋውቅ የሌሎችን ሰዎችን ስራን አጣጥለን ወይም ሌሎች ሰዎችን ምሳሌ አድርገን መሆን የለበትም ማለት ነው። በራሳችን ስራችንን ማስተዋወቅ እንችላለን። ደግሞም እየሰራች ነው የተንቢ፣ ጎበዝ ናት። ብዙ ተመልካቾችም ስላሏት seriously እንትን ማለት ትችላለች፣ ማስተዋወቅ ትችላለች። ግን የሌሎችን ከዚህ ነው የመጣው ከዚህ በፊትም ስትናገር ሰምቻታለሁ። ልክ ገና ሀገር ቤት እንደገባች አካባቢ ይሄንን ስራ እየሰራች እንዳለች አካባቢ የእናንተ እቃችሁ በጣም ውድ ነው ብላ ስትናገር ከዚህ በፊት ሰምቻታለሁኝ። እነ ሰአዲንና አሊን ማለት ነው። እነሱ ብላ ሳይሆን እናንተ ከዚህ ከዚህ ቦታ ያላችሁ ልጆች እንደዚህ እየሸጣችሁ ነው፣ እቃችሁን አስወድዳችሁ በጣም ውድ ነው እና ስለዚህ በውድ አትሽጡ፣ አስተካክሉ ብላ ስትናገር ከዚህ በፊት ሰምቻታለሁ ማለት ነው። አሁን ደግሞ የሆነ የበሰበሰን ምንጣፍ አምጥቶ እየፋቁ ይሄ ከዛ ነው የመጣው ምናምን ነገር ተብሎ መናገር ጥሩ አለ ማለት ነው። በጣም አብዛኞቻችን እንግዲህ በኦንላይን ስራ የሚሰሩት ወይም ደግሞ እንደዚህ አይነት ስራ የሚሰሩት ሰአዲና አሊ እንደሆኑ እናውቃለን። ከከሚሴ ማለት ነው። እና ከከሚሴ ሲባል ወይ ቦታውን አለመጥቀስ ማለት ነው። ይሄንን የሸጥሽው ያንን እሷ ራሱ ሸጣው ራሱ ቢሆን ራሱ በውስጥ እኮ መነጋገር ይቻላል። ዩቱብ ላይ ወጥቶ ገበያችሁ እንዳይዘጋባችሁ ነው ስማችሁን ያልተናገርኩት። እስከ ምናምን እስከ location ምናምን ነገር ማውጣት እችላለሁ ምናምን ነገር። ጎበዝ እንዴ፣ በጣም ተመራማሪ ነሽ ማለት ነው። በጣም ጎበዝ ነሽ ማለት ነው። ያንን ነገር ማውጣት ከቻልሽ ማለት በጣም ጎብዘሻል ማለት ነው። በርቺ፣ ጠንክሪ። ከዛም በላይ እንጠብቃለን ማለት ነው። ከዛም በላይ እንጠብቃለን። ግን እኔ መናገር የፈለግኩትን በውስጥ መነጋገር ይችላሉ። ይሄንን ነገር የሸጥሽው አንቺ ነሽ ወይ? እንዴት ነው? በ positive መንገድ ካሰብነው ይሄን ነገር አንቺ ነሽ ወይ የሸጥሽው? ይሄ ምንጣፍ ትክክል አልነበረም፣ እንደዚህ ነው፣ እንደዚህ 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 ነው። ከዚህ በፊትም የተናገረችው ሌላም ነገሮችም ስላሉ ይሄ እነዚህ እነዚህ የምታደርጓቸው ነገሮችም ልክ አይደለም፣ አስተካክሉ ብሎ እሱን እራሳቸውን ማናገር እየተቻለ በ social media ላይ መጥቶ ይሄውላችሁ እንዲህ እየረገፈ ነው፣ ከዚህ ከዚህ አካባቢ ነው የተላከው፣ አስተካኪ። ጭራሽ ከስድብ የስድብ ነው ርዕሱ ራሱ ስድብ ነው። ገብቷችኋል? እና ያን ያህል መሳደብ ይጠበቅብሻል ብዬ አላስብም ነበረ ማለት ነው። ከምር ይሄን ያህል positive ከሆንሽ፣ ሰዎች እንዲሰሩ የምታበረታች ከሆነ፣ ሰዎችን ጠንክረው ጠንካሮችን የምታበረታች ከሆነ፣ እንደዛውም ደግሞ ሰዎች የስራ ሞራል እንዲኖራቸው የምትገፋፊ ከሆነ እንደዚህ ማድረግ አልነበረብሽም ማለት ነው። በውስጥ ገብተሽ መናገር ትችይ ነበረ ማለት ነው። ይሄ ነገር ልክ አይደለም ብሎ ግን social media ላይ ወጥቶ ይሄ ነገርሽ እንደዚህ ከስድብ ጋር ጭምር ነው። እንደውም እኔ ሰአዲት ስትናገር በስርዓቱ ነው የተናገረችው። በቃ የሆነ አለ አይደለም፣ ማንንም አልሰደበችም፣ እንደዚህ አልተናገረችም። በስርዓቱ በዲስፕሊን ነው የተናገረችው ማለት ነው። ምንም አይነት መጥፎ ርዕስም አልሰጠችውም። እና እኔ ይሄንን ነገርን ከምር እኔ ከነሱ አልጠብቅም፣ በነገራችን ላይ ማለት ነው፣ ከነሱ አልጠብቅም። እና በጣም shame ነው ደግሞ እኛ እላያችን ወይም ደግሞ የምንናገረው ነገር ሌላ፣ ውስጣችን ደግሞ ሌላ መሆን የለበትም ማለት ነው። እንዴት ነው ውስጣችንም እላያችንም? አንዳንድ ሰዎች በጣም እንዴት ነው መያዝ የሚችሉ ሰዎች አሉ። የሆነ የውስጣቸውን የሚደብቁ፣ ድብቅ የሚያደርጉ ማለት ነው። ለሰዎች ግን ጥሩ መስለው ለመታየት የሚሞክሩ በጣም ብዙ ሰዎች አሉ። እና ሰዎች ደግሞ ያችን የላይዋን ነገር ብቻ ነው የምናየው ብዙ ጊዜ ማለት ነው። ከውስጥ ጠልቀን ሌሎች ሌሎች ነገሮችንም አናይም። የላይም ብቻ ነው። እላያችንም ውስጣችንም አንድ አይነት ቢሆን በጣም ጥሩ ነው ብዬ አስባለሁኝ ማለት ነው። ይሄንን ደግሞ ከሁለቱ YouTuber ኦች ወይም ደግሞ ከነሱ አልጠብቅም። አሁን ሁለቱም አንድ አይነት ስራ ነው እየሰሩ ያሉት። ፈጣሪ የከፈታትን ጉሮሮ ሳይዘጋት አያድርም ይባላል እና እሷም የራሷን እድል ነው የምትሰራው። ለምን ሚሊየን ሰው ራሱ ይሄንን ስራ የሚሰራ ሰው ቢኖር ራሱ ማለት ነው፣ ሚሊየን ሰው ቢኖር ራሱ እነ ሰአዲም የራሳቸውን ነው የሚሰሩት፣ ሌሎቹም የራሳቸውን፣ የተንቢም የራሷን ልክ ፈጣሪ እየሰጣችሁ ነው የምትሰሩት ማለት ነው። ይሄን ያህል አከሌን ለመጣል አከሌን ለማንሳት ምናምን መሄድ አልነበረባችሁም ብዬ አስባለሁኝ እኔ እንደ ራሴ ማለት ነው። እና በጣምም ለእኔ በጣም ደብሮኛል በነገራችን ላይ ማለት ነው። እና እንዴት ነው እኛ ኢትዮጵያውያኖች በጣም የተካንበት ነው ይሄንን ነገርም የአንዱን ገበያም ለመዝጋት ወይም ደግሞ የአንዱን የራሳችን ከፍ እንዲልልን የአንዱን ሰው ማጣል፣ ልክ እንዴት ነው ይሄኛው አየሽው የኔ price ኡ ራሱ ይሄ ራሱ ለምን አስፈለገ ነው። የራሳችሁ ማስተዋወቅ ከፈለጋችሁ ይሄውላችሁ የኔ ምንጣፌ ለምንድን ነው ውድ የሆነው? በዚህ በዚህ የተነሳ ነው። የኔ ምንጣፎቼ በጣም original ኦች ናቸው ምናምን ብሎ እኮ የራስን ምንድነው ስራን ማስተዋወቅ ይቻላል። ግን የአንዱን አንስቶ ወይ አንዱን ጥሎ ወይ እንደዚህ መሆን አለበት ብዬ አላስብም። በመጀመሪያ ደረጃ የኦንላይን ስራ የጀመሩት ወይም ደግሞ ልክ እንዴት ነው የሰዎች ጋር ማድረስ የጀመሩት፣ ይሄንን ስራን ያሳዩት እነሱ ናቸው። ሰአዲና አሊ ናቸው ማለት ነው ይሄንን ስራን የጀመሩት። እኔ የማውቀው በእነሱ ነው። ከዛ በኋላ ሌሎቹም እንዴት ነው ጥሩ ስራ ሲሆን እንግዲህ ሁሉም እየገቡበት መጡ። ይሄ ነገር በጣም ጥሩ የሚበረታታ ነገር ነው። ግን እርስ በራስ ምቀኝነት ይሄን ያህል ገና ከሩቁ ከዛ ተጎታቶ ምናምን ነገር መጣላት ምናምን ነገር አያስፈልግም ማለት ነው። እንደዛውም ደግሞ የአንዱን ገበያን መጣል፣ የራስን ገበያን ለማስተዋወቅ የአንዱን ገበያን መጣል አለብን ብዬ አላስብም። ከምር አንዳንድ ጊዜ በጣም ብልጥነታችን ሲብስ እንደዚህ አይነት ነገር ውስጥ ያስገባናል ማለት ነው። እኔ አልወደድኩትም። በአጠቃላይ እዚህ ጋር አሁን እንትን ምንድን ነው ማጋ ነው ጥፋት ያለው ተብዬ ብጠየቅ የተንቢ ጋ ነው ጥፋት ያለው ብዬ ነው የምለው ማለት ነው። እኔ እንደ ራሴ ለምን ብትሉ በጣም ጥሩ አይደለም። እነዚህ ልጆች እየሰሩ ነው ያሉት። ታውቃቸዋለች፣ ስልካቸው አላት። ስልካቸውን እንደውም የነሱ ራሱ ቢሆን ማለት ነው የነሱ ነው ተብላ ራሱ ሌሎች ሰዎች ምናልባት ምቀኛ እኮ አይጠፋም፣ ገብቷቸዋል። የቅርብ ሰው ምቀኛ ሊሆንባቸው ይችላል። እነሱ ናቸው ይሄንን ስራ ምናምን ይሄንን ምንጣፍ የሰጡት ምናምን ብለው አውቀው የእነሱን ገበያን ለማበላሸት ምናልባት ለየተንቢ ነግረዋት ሊሆን ይችላል፣ ወይ ለየተንቢ ያንን ምንጣፍ አምጥተው አሳይተዋት ሊሆን ይችላል። ለእነሱ ላይ ምቀኝነት ያለባቸው ሰዎች ማለት ነው፣ የእነሱን እንትናቸውን ለመዝጋት የሚፈልጉ ሰዎች። እና ስለዚህ በዛ ሰዓት ቀጥታ እነሱን contact አርግታ እነሱን መጠየቅ ነበረባት ማለት ነው። ለምን ይሄንን ነገር አደረጋችሁ፣ ለምን እንደዚህ ሆነ ምናምን ብላ ማለት ነው። በዚህኛው በኩልም ማሰብ ጥሩ ነው አንዳንድ ጊዜ ማለት ነው። ምናልባት የተንቢም ተሸውዳ ሊሆን ይችላል። ምናልባት ሰአዲና አሊን ለመጣል የሚፈልጉ ሰዎች ሊኖሩ ይችላሉ። የነሱን አሁን ደግሞ የተንቢ ቱቤ ደግሞ በጣም ብዙ ተመልካች ስላላት የነሱን ስራ እንዲወድቅባቸው ስለሚፈልጉ ምናልባት ለእሷ ነግረዋት ሊሆን ይችላል። ይሄንንም አስባ ደውላ መጠየቅ ነበረባት ማለት ነው። እና ለማንኛውም ይሄ ነገር በጣም ይደብራል። ካሁን በኋላ እንደዚህ አይነት ነገር አትስሩ። ከምር የራሳችሁን ፈጣሪ የሰጣችሁን ነገርን አሜን ብላችሁ ተቀበሉ። የራሳችሁን ስራ ስሩ እንጂ ያከሌ ስራ እንደዚህ፣ ያከሌ ስራ እንደዚህ፣ የኔ ስራ እንደዚህ፣ ራሳችሁን ብቻ አስተዋውቁ። ያከሌ ሳትሉ የራሳችሁን ይሄውላችሁ እኔ እንደዚህ አይነት እንደዚህ አይነት brand ነው፣ እንደዚህ አይነት ነው፣ እንዲህ ብትሉት እንዲህ አይፋቅም፣ እንደዛ እንደዛ ብታደርጉት እንደዚህ አይሆንም ምናምን ብሎ ማስታወቅ እየተቻለ አከሌ ያመጣችው አንቺ ግን ምናምን ብሎ መሳደብ ጥሩ ነው ብዬ አላስብም። Shame ነው ከምር፣ እኔ እንደ ራሴ ማለት ነው። እንግዲህ የሌሎቻችሁም እኔ ምን እንደምታስቡ አላውቅም። እኔ በራሴ በኩል ግን በጣም shame ነው ይሄንኛው፣ በጣም ይደብራል። የተንቢ ከምር ስርዓት ብትይዝ ጥሩ ነው። ስርዓት ያዥ። Okay፣ ይሄ በጣም shame ነው። ከአንቺ ደግሞ እንደዚህ አይነት ነገር አይጠበቅም። አንድ ሰዎችን እንዲሰሩ የምታበረታታ ሴት የነዛን ሰዎችን እነሱ ናቸው ባቲም በመጀመሪያ ደረጃ ያሉበትን ቦታ ተናግረሻል። እንደዚህ የፋቅሽ አሳይተሻል። ቡል ቡል የሚል ሲጀመር ይሄ እንደዚህ ቡል ቡል የሚል ገና ምንም መሀል ሳይነጠፍ በአንድ ሳምንት ውስጥ ይሄን ያህል እንደዚህ ይሆናል ብዬ እኔ አላስብም። አንዳንድ ጊዜ እኮ ማገናዘብ አለብን፣ ማሰብ አለብን። እና አንዳንድ ጊዜ አረ ነው ብቻ ከነቁት በላይ እራሳቸውን ሲያነቁ ይሄን ያህል ነው የሚሄዱት። እርስ በራሳችን መበረታታትን ያለብን፣ የሚጥሩ የሚተጉ ልጆችን ማበረታታትን ያለብን እንጂ ከውስጥ በርቱ በርቱ ከላይ እንደዚህ ማድረግ የለብን። እንደዚህ ማለት ነው። ከስር በሉ በሉ በሉ፣ ከዛ ብቅ ሲሉ ደግሞ shame። Yeah፣ ይሄንን ነው የምለው።